الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም አይለያችሁ እያልኩኝ ትምህርታችንን እንቀጥላለን በአላህ ፍቃድ። ሁላችንም ተጠቃሚ አላህ ያድርገን እያልኩኝ ዛሬ የምንመለከተው አምስት አንገብጋቢ የሆኑ ነገሮች መደፈር ወይንም መነካት የሌለባቸው በዲነል ኢስላም ድንጋጌ ውስጥ ትልቅ ቦታ የተሰጣቸው ብዙ መከላከያ ነገሮች የተደረገላቸው ክብር ያላቸው ነገሮች አምስቶች አሉ። እነዚህን እንመለከታለን። فإن من الأسس العظيمة التي قام عليها التشريع الإسلامي تحقيق مصالح العباد جميعا والحفاظ عليها። እንደሚታወቀው ዲን እስላም ሲደነገግ የአላህ ድንጋጌ፣ የአላህ ደንብ፣ የአላህ ሕግ ሲወጣ የሰው ልጆችን ጥቅም ለመጠበቅና እንዲሁም እንዳይደፈር ለመጠባበቅ ነው የደነገገው። من أجل ذلك كانت الضروريات الخمس التي أوصت الشريعة بالحفاظ عليها ورعايتها። ስለዚህ ዲነል ኢስላም ወይም ሸሪዓ በጥብቅ ትእዛዝ ታስተላለፍባቸው ነገሮች አምስት ጉዳዮች ضروريات በጣም አንገብጋቢ አስፈላጊ የሆኑ ነገሮች ተብለው የሚጠቀሱና የሚታወቁ ነገሮች አሉ። እነሱ እነማን ናቸው የሚለውን ስንመለከት በመጀመሪያ ደረጃ حفظ الدين ዲንን መጠበቅ ነው። ዲንን ለመከላከል ሲባል አላህ سبحانه وتعالى ትግል እንድናደርግ ከዲናችን ላይ እንድንታገል እንድንከላከል አዞናል። ሲከላከል አንድ ሰው ከዲኑ ላይ እየተከላከለ እያለ ቢሞት ሸሂድ እንደሆነ፣ እሱ የገደለው ሰው ደግሞ ደመ ከልብ እንደሆነ የሚያሳዩ መረጃዎች በጣም በርካታዎች ናቸው። ዲንን መጠበቅ የሁሉም ሰው ግዴታ፣ ዲነል ኢስላም መጠበቅ እንዳለበት ያስተማረን ያስቀመጠው ነገር ነው። አላህ ጂሃድን የደነገገው በዲን ላይ የሚመጣን እንቅፋት ለማስወገድ፣ አንድ ሰው በዲኑ ላይ በሃይማኖቱ ያለምንም ቅሬታና ያለምንም ችግር መስራት መፈጸም እንዲችል ለማድረግ ነው። እና ዲናችንን የምንጠብቀው እኛው ራሳችን ሙስሊሞች ነን። ሌላ የሚጠብቅልን አካል ሊመጣ አይችልም። ስለዚህ ዲንን መጠበቅ ግዴታ ነው። ሌላው حفظ النفس፣ ነፍስን ህይወትን ማዳን ወይንም ህይወትን መጠበቅ ضروريات ግዴታ ነው። አንዲት ነፍስ አንድ ህይወት ያለ አግባብ መደፈር መነካት የለባትም። አላህ ያከበራት ትልቅ ቦታ የሰጣት ናት። ሩህ ቀላል ነገር አይደለም። ባረባ ነገር ተነሳስቶ ህይወትን ማጥፋት፣ ነፍስን ማጥፋት፣ ሰውን መግደል በጥብቅ የተወገዘ የተከለከለ መሆኑን መረዳት መቻል ይኖርብናል። ናም። ሌላው ሶስተኛው ሒፍዙል ዒርዲ ክብርን መጠበቅ። ሒፍዙ ነፍስ የሚለው ላይ ነፍስን ከግድያ ማነው እንዳትነካ ለማድረግ ዲነ እስላም የደነገጋቸው ድንጋጌዎች አንድ ሰው ከገደለ ይገደላል፣ ከቆረጠ ይቆረጣል፣ ታቆሰለ ይቆሰላል የሚለው ህግጋት የወጣው ነፍስን ለመጠበቅ ለማዳን ነው። አንዲትን ነፍስ ያዳነ በአጠቃላይ ዓለም ላይ ያለን ህይወት እንዳዳነ፣ የገደለ ደግሞ ፈከአነማ ቀተለ ናሰ ጀሚዓ እያለ አላህ ቁርአን ላይ እንደነገረን ሁሉንም ህይወት በዓለም ላይ ያለን እንዳጠፋ ይቆጠራል በሚል ነው አላህ በቁርአን ላይ ያስቀመጠልን።
ስለዚህ حفظ النفس መነካት ማን ነው መጠበቅ አለብን። መነካት መደፈር የለብንም፣ መነካት የለባትም። ሌላው حفظ العرض ክብርን መጠበቅ። የአንድ ሰው ክብር ሊደፈር አይገባም፣ ሊታማ አይገባም፣ ሊሰደብ አይገባም፣ ሊወቀስ ሊወገዝ አይገባም። ክብር አለው፣ ክብሩ ሊጠበቅለት ይገባል። አንድ ሰው በክብሩ ላይ በዒርዱ ላይ ከመጣበት ተተሰደበ ስዳቦች ማንኛውም ስዳብ እርምጃ ያስወስዳል፣ ያስቀጣል። ተዕዚር አለሁ። ከዛ ከፋ ባለመልኩ ደግሞ በሸሪዓ የተደነገገ ሐድል ቀዝፍ የሚባል አንድን ሰው ንጹህ የሆነን ዝሙተኛ ያልሆነችን ዝሙተኛ ብሎ ከተሳደበ 80 እንዲገረፍ ሸሪዓ ደንግጓል፣ አስቀምጧል። ለምንድን ነው? የሰው ልጆችን ክብር ለመጠበቅ ሲባል። ሌላውም ተራ ስዳብ መሰደብ የለበትም። ራሱ ዳኛው ቃዲው ባየው ልክ እርምጃ ይወሰድበታል። እሱም ውሳኔው ለቃዲው እንደ ስዳቡ ክፋትና ቅለት በማየት እርምጃ ይወሰድበታል። ከዚህ የሚድን የለም። ሌላው ሶስተኛው አራተኛው ሕፍዙል ማል ገንዘብን መጠበቅ ነው። ገንዘብ ክብር አለው። እንደፈለግን የምናደርገው ከፈለግንበት ቦታ የምንወስደው የምንዘርፈው አይደለም። የያዝነውም መጠበቅ አለበት። የሌላንም ገንዘብ ማነው መንካት የለብንም። ስለዚህ አላህ ሱብሓነሁ ወተዓላ የሰውን ገንዘብ አንድ ሰው ቢሰርቅ እጁ እንዲቆረጥ ነው የታዘዘው። ለምን? ገንዘብ ማነው እንዲጠበቅ እንዳይደፈር ሲባል ማለት ነው። ዲነል ኢስላም በዚህ ነው እንግዲህ የሚያዘው የሚያስተምረው። ሌላው ሕፍዙ ነስሊ ዘርን መጠበቅ ግዴታ ነው። ትልቅ አንገብጋቢ ከሆኑ ጉዳዮች ነው። ዘር እንዳይበላሽ እንዳይጠፋ፣ ከሌ ከሌ ልጅ መባል ማነው እንዳይታጣ አላህ በጥብቅ ከልክሏል። መጠበቅ አለበት ብሎ እንድንጠብቅ ማነው አስገድዶናል። ከመጠባበቂያውም በሸሪዓ የተደነገገው አንድ ሰው ዝሙት ከሰራ በዝሙተኛ እርምጃ እንዲወሰድ የተለያዩ እርምጃዎች፣ አግብቶ የሚያውቅ ሙሕሰን ከሆነ ተቀጥቅጦ እንዲገደል፣ አግብቶ የማያውቅ ከሆነ 100 ግርፋት ተዛም ሀገር ለዓመት ያህል እንዲባረር ሸሪዓ ደንግጓል። ይህን ያደረገው ለምንድን ነው? የሰው ልጅ ዘር እንዳይበላሽ እንዳይጠፋ ነው። هذه هي الضروريات الخمس አምስት ዋና ዋና አንገብጋቢ ነገሮች የሚባሉት እነዚህ ናቸው። ومن حفظ النفس حفظ الدماء من أن تهدر وتسفك بغير حق في هذه الأيام التي نرى فيها سفك الدماء بالليل والنهار من أجل تعصب حزبي ومن أجل تصارع على المناصب والسلطات يقتل بسبب ذلك خلق كثير. من أجل ذلك كان لا بد من إرشاد الجميع إلى خطورة هذا الأمر وذلك من خلال القرآن الكريم والسنة النبوية المطهرة. እንግዲህ የጸሐፊው ምን ይላሉ? በጊዜያችን የሰው ልጅ ደም ቀላል ሆኖ የሚታይበት ሁኔታ ላይ ያለንበት ጊዜ ነው ያለነው። በቀላል ነገር እየተደፈረ ጎሳያ ተደፈረ ተሰደበ ይልና እገላለሁ ብሎ ማነው ብድግ ይላል። ስልጣኔን አጣሁኝ ወይ ስልጣኔን ያሳጣኛል ብሎ ገና በመጠራጠር ዙሮ ማን ነው ይገለዋል፣ ይደበድበዋል። ስንት ኸልቅ ስንት ፍጡር የስንት ሰዎች ህይወት እያለፈ ነው ያለው። በዓለማችን ላይ ሲታይ በጣም የሚያንገበግብ የሚያሳስብ ጉዳይ ነው ያለው። በተወሰነ ሀገር ላይ ብቻ አይደለም፣ በአጠቃላይ በዓለም ላይ በተለይ ዓለም እስላሚ ሙስሊሙ በሚበዛበት አካባቢ ላይ ያለው የደም ክብደት መደፈር ጎልቶ የሚታይ ሁኔታ ነው ያለው። ይሄ መሆን የለበትም። የሰው ልጅ ህይወት ክብር አለው። ሙስሊምም ይሁን ገይረል ሙስሊም በሃይማኖት የሚለይ ነገር አይደለም። ማንኛውንም ሃይማኖት ተከታይ እንኳ ቢሆን ህይወቱ ልትደፈር አይገባም። በኢስላም ላይ በሃይማኖት ላይ የኔ እንጂ ሌላው መኖር የለበትም ብሎ ጫና የሚያደርግ የሚዳፈር ካልሆነ በስተቀር የሁሉም ህይወት የተጠበቀች ናት።
እንደ ሸሪዓ ማለት ነው። ስለዚህ ደምን የሚያፋስሱ ነገሮች ላይ ሰበብ መሆንም ምክንያት መሆንም የለብንም። ነገሮች እንዲባረዱ ለማቀዛቀዝ ሙከራ፣ ለሱልሕ መሯሯጥ ነው እንጂ ያለብን፣ አንዱ ከወዲያ በኩል አንዱ ከወዲህ እየተሆነ ነገሮችን እያባባሱ ይባስ የሰው ሕይወት እንዲጠፋ ለማድረግ ሙከራ መደረግ ተገቢ አይደለም። ይህንን አውቀን ራሳችንም ጠብቀን ወገኖቻችንን መጠበቅ አለብን። በቁርአን ላይ እንዴት እንደተነገረ በሐዲስ ላይ ያለውን ክብደቱን የሚገልጹትን ትምህርት በቀጣይ እንመለከታለን። ጀዓለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ ቀውለ ፈየተቢዑነ ሐሰነህ። ወሰላሙ ዓለይኩም ወረሕመቱላሂ።